ሰላም ሰላም፣ እንዴት ናችሁ? እዚህ ዙ ድሜክስ ነኝ ከ How to ድሜክስ YouTube channel። በዛሬው ቪዲዮ ስለ Access form ነው የምናየው። ምናልባት ብዙዎቻችሁ ልጠይቁኝ የምትችሉት ጥያቄ Access ለምን ይጠቅማል፣ ብማረውስ ምንድን ነው ልሰራበት የምችለው፣ ለመማርስ ምን ያህል ጊዜ ይጨርሳል የሚሉ የተለያዩ ጥያቄዎች ልጠይቁ ትችላላችሁ። ምናልባት ግን በኮሌጅ ደረጃ ከሆነ ያላችሁት ወይም ደግሞ introduction to computer አጭር ኮርስ የወሰዳችሁ ሰዎች ትንሽም ቢሆን ስለ Microsoft Access ታውቃላችሁ። እንደምታውቁት Microsoft Access የ database software ነው። በጣም ቀላል ሶፍትዌር ነው። በተለይ በዚህ ሰዓት ኢትዮጵያ ውስጥ የተለያዩ ፕሮጀክቶችን መስራት የምንችልበት አይነት ሶፍትዌር ነው። አሁን አሁን ባለው በኢትዮጵያ ስታንዳርድ ማለት ነው። ከዚህ በፊት Access ከሀ እስከ ፐ በሚለው ቪዲዮ አይታችሁት ከሆነ በደንብ ለማብራራት ሞክሬያለሁ። Access ን ከዜሮ ጀምሮ እስከ መጨረሻው ድረስ አሁን እስካለሁበት እውቀት ድረስ የተማርኩት በራሴ ነው እና Access ን በጣም interesting ሆኖ ነው ያገኘሁት። ምክንያቱም በጣም በቀላሉ የራሳችሁን ፕሮጀክት ዲዛይን የምታደርጉበት ነው። ፕሮጀክታችሁን ዲዛይን ለማድረግ ደግሞ በጣም ትልቁ እውቀት form ነው። ምክንያቱም ፕሮጀክታችሁ ያማረ እና የተዋበ መሆን አለበት። አንዱ የ Access advantage ኡ ደግሞ ምንም አይነት ኮድ ሳንጠቀም ልክ እንደ WordPress website ኦች ማለት ነው የምንፈልገውን አይነት form create ማድረግ እንችላለን። የዛሬው ቪዲዮ እጅግ በጣም ጠቃሚ ይሆንላችኋል ብዬ ተስፋ አደርጋለሁ። ምናልባት Access ን የማታውቁ ደግሞ Access እንድትማሩ አበረታታችኋለሁ። በዛሬው ቪዲዮአችን Access ን ከ scratch ጀምሮ እንዴት ነው form መስራት የምንችለው የሚለውን አሳያችኋለሁ። እንደዚህ አይነት ቪዲዮዎችን YouTube ላይ ለማየት ሞክሬ ነበር፣ በብዛት በአማርኛ አልተሰሩም። ስለዚህ detail የሆነ እይታ በሁለት ክፍል የማቀርብላችሁ ይሆናል ማለት ነው። ሀሳባችሁን፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። ከዚህ በተሻለ ደግሞ እንድሰራላችሁ የምትፈልጉት ነገር ወይም ደግሞ ከኔ experience መማር የምትፈልጉት ነገር ካለ እንዲሁ ጥያቄያችሁን comment ላይ አስቀምጡልኝ፣ የምመልስ ይሆናል። ቀጥታ ወደ ቪዲዮ እናልፋለን። ሰላም ሰላም፣ እንዴት ናችሁ? ዚዙ ድሜክስ ነኝ ከ How to ድሜክስ YouTube channel። በዛሬ ቪዲዮአችን የምናየው እንዴት ነው Microsoft Access ላይ form create የምናደርገው የሚለው ነው። ከዚህ በፊት እንደምታዩት ሁለት table ኦችን ሰርተናል። በዛሬ ቪዲዮአችን ደግሞ እነዚህን table ኦች ተጠቅመን እንዴት ነው ምርጥና በጣም የሚያምር form መስራት የምንችለው የሚለውን በተብራራ ሁኔታ የማሳያችሁ ይሆናል። ሁልጊዜ Microsoft Access ን ስንከፍት እዚህ ላይ enable content የሚል በቢጫ background ከመጣላችሁ ሁልጊዜም እሱ security warning ነው። Enable content ማለት አለባችሁ። ማለትም ከኢንተርኔት ያላወረዳችሁት መረጃ ከሆነ ማለት ነው። ከኢንተርኔት የወረደ መረጃ ከሆነ መጠንቀቅ ይኖርባችኋል። Form ለመክፈት ወይም table ወይ query ወይም ሪፖርት ለመክፈት ሁልጊዜም እንደምታውቁት create የሚለው tab ላይ ነው የምንሄደው። ከዛ እዚህ ላይ form group ኦች አሉ። ከእነሱ ውስጥ form ወይንም form design የሚለውን መጠቀም እንችላለን። ለምሳሌ form የምትለዋን እንዳንጠቀም እንደምታዩት ደብዝዟል። ያ ማለት ጠፍቷል። የጠፋበት ምክንያት ምንም አይነት table ስላልተጫነ ነው። ለምሳሌ እዚህ ላይ ካሉኝ table ኦች ውስጥ student reg የሚለውን ብጫነው እንደምታዩት form የሚለው ይበራል። ስለዚህ አሁን click ካደረግኩት table ላይ form ኡ create ይደረጋል ማለት ነው። ለምሳሌ student reg የሚለውን click አድርጌያለሁ። በመቀጠል form የሚለውን ብጫን እንደምታዩት automatically form ኡን create ያደርግልኛል። Form view form ኡ ራሱ Microsoft Access create አድርጎ ይሰጠኛል ማለት ነው። ይሄኛው ራሱ Microsoft Access automatic create የሚያደርግበት form ን መንገድ ሲሆን እናንተ መማር ያለባችሁና ማወቅ ያለባችሁ ግን create form design ላይ ያለውን የ form መፍጠሪያ መንገድ ነው። በዛሬ ቪዲዮአችን የምናየው እንዴት ነው ከዜሮ ጀምረን በጣም የሚያምር form create ማድረግ የምንችለው የሚለውን ስለሆነ ይሄኛውን ዘለዋለሁ ማለት ነው። Right click አሁን የፈጠርኩት form ላይ close፣ save ላድርገው ወይ no፣ okay create። ስለዚህ አሁን የምጠቀመው form design የሚለው ነው ማለት ነው። Form design ስል እንደምታዩት የተለያዩ row እና column ኦች አሉት። አንድ blank form ነው ይመጣል። ይሄም form ላይ right click በማድረግ የመጨረሻውን የ form ኡን እይታ አሳየኝ፣ መጨረሻ ላይ form ኡ ሲያልቅ ምን እንደሚመስል ብለው እንደምታዩት blank form ነው፣ ባዶ ነው፣ ነጭ ነው። ከስር ብቻ one of one፣ search፣ record የሚሉ ነገሮች ይኖሩታል። ስለዚህ ወደ ዲዛይን ማድረጊያው ወይም ወደ ማስተካከያው ገጽ እመለሳለሁ። አሁን ምንድነው የማደርገው? እዚህ ቦታ ላይ student reg table ላይ ያሉ መረጃዎችን በማስገባት መረጃ ማስገቢያ form መስራት ነው የምፈልገው። ስለዚህ እዚህ ላይ ያሉትን የ table ወይም የ field ስሞች ለማስገባት field ስሞች የምንላቸው ከዚህ በፊት እንደምታስታውሱት አሁን table ኡ ነው የከፈትኩት። Right click table ኡ ላይ design view፣ field ስሞች የምንላቸው እዚህ ላይ ያሉት ማለት ነው። ለምሳሌ first name በሚለው ስር የተማሪ ስም፣ የአባት ስም፣ gender በሚለው ስር ጾታ፣ age በሚለው ስር እድሜ ይገባላቸዋል ማለት ነው። Right click data sheet view እንደምታዩት በዚህ መሰረት ተማሪዎችን እንመዘግባለን። አሁን የፈለግኩት እዚህ ላይ student reg የሚለው table ላይ ያሉ field ስሞች form የሚለው ላይ እንዲመጡልኝ ነው። ምክንያቱም form ላይ የምመዘግበው መረጃ student reg የሚለው table ላይ ስለሚቀመጥ ማለት ነው። እሱን እንዴት እንደሆነ ላሳያችሁ። Table ኡን እዘጋዋለሁ፣ close። ስለዚህ ምንድነው የማደርገው? በመጀመሪያ ሁልጊዜም አዲስ form create ካደረጋችሁ በኋላ እዚህ form ላይ የሚገባው table የትኛው ነው የሚለውን ማስቀደም ይኖርባችኋል። ለምሳሌ እኔ ማስገባት የምፈልገው መስራት የምፈልገው student reg የሚለውን table ነው። ስለዚህ design ላይ ትመጣላችሁ። Design tab ላይ add existing field የሚል አለ። እሱን click ስታደርጉት እንደምታዩት ባዶ ነው። ለምንድነው ባዶ የሆነው? የትኛው table ውስጥ ያሉ field ኦችን ማስገባት እንደምንፈልግ ገና አልመረጥንም ማለት ነው። Field ኦቹ የሚገቡት add existing field የሚለው ውስጥ ነው። ነገር ግን field ኦቹ የሉም። እንደዚህ ከሆነባችሁ ከዚህ በፊት የረሳችሁት አንድ step አለ ማለት ነው። እሱ step ምንድነው? Property sheet የሚለው ላይ click እናደርጋለን። እርግጠኛ መሆን ያለባችሁ ከላይ form የምትል መኖር አለባት። ለምሳሌ እንደዚህ detail ከሆነ የምትለው ምን ታደርጋላችሁ? Form አንድ ከምትለው ከስር እዚች ላይ መገናኛዋ ላይ ማለትም horizontal እና vertical የሚገናኝባት ላይ click ብታደርጉ እንደምታዩት ጥቁር ሆነች። በዚህ ጊዜ property sheet ኣችሁ form ይሆናል። ወይም ደግሞ እዚህ ላይ ቀስቱ ላይ መታችሁ form የሚለውን መምረጥ ትችላላችሁ። ስለዚህ ምንድነው የማደርገው? Form ላይ ካደረግኩ በኋላ እንደምታዩት እዚህ ላይ event፣ other፣ data፣ format፣ all የሚሉ አሉ። All ላይ አድርጉት። እንደምታዩት በጣም ብዙ መረጃዎች ናቸው ወደታች የሚመጡት። እነዚህ ሁሉ setting ኦች ናቸው። Form ኣችንን ልናስተካክልባቸው የምንችሉ setting ኦች ናቸው። እያንዳንዱ እንዴት እንደሆነ እንመጣለን። ስለዚህ ልክ all ላይ እንደገባችሁ የመጀመሪያው record source ነው የሚለው። Record source የሚለው ማንኛውን record ነው የምትጠቀም፣ source ኣችሁ ምንጫችሁ ምንድን ነው? ይሄንን form ለመስራት የምትጠቀሙት ምንድን ነው source ኣችሁ ነው የሚላችሁ። በዚህ ጊዜ ምን እንደምታደርጉት ከጎን ቀስት አለች። ቀስቷን ስነካ እዚህኛው ላይ ወይም ደግሞ table ላይ የተደረደሩ ሁሉም የ table አይነቶች ይመጣሉ። ከነዚህ ውስጥ ማንኛውን ነው form ለመስራት የምትጠቀምበት እያለ ነው ማለት። ስለዚህ በዚህ ጊዜ የምፈልገው student reg ነው። Student reg የምትለውን ትመርጣላችሁ። አሁን ይሄኛው form በ student reg በሚባለው table እንደሚሰራ Microsoft Access አውቋል። ከዚህ በኋላ ምን ያደርግላችኋል? ቅድም የገባንበት add existing field የሚለው ላይ ስንገባ እንደምታዩት student reg ላይ ያሉ መረጃዎች በሙሉ ወይም ደግሞ field ኦች በሙሉ design view ላድርገው። እንደምታዩት እዚህ ላይ ያሉ field ኦችን በሙሉ እዚህ ላይ ያመጣላችኋል ማለት ነው። Okay፣ ስለዚህ ምንድነው የምናደርገው? እዚህ ላይ የምትቀንሷቸው ካሉ ለምሳሌ ሶስቱን ከሆነ የምፈልገው control ይዤ የምፈልጋቸውን ቦታዎች ነካለሁ። ሌላ ተጨማሪ ካሉ control በመያዝ ነካለሁ። ሁሉንም ከሆነ የምትፈልጉት ደግሞ የመጀመሪያው ላይ click በማድረግ መጨረሻ ፎቶ ነው ያለው፣ ፎቶ ላይ click ባደርገው shift ን ይዛችሁ ነው ይሄኛውን click የምታደርጉት። እንደምታዩት ሁሉንም select ያደርግላችኋል። እኔ በዚህ ሰዓት ሁሉም field ኦች እንዲገቡ ፈልጋለሁ። ስለዚህ እይዛቸውና የ form ኡ መካከል ላይ ቁጭ አደርጋቸዋለሁ ማለት ነው። እንደምታዩት ሁሉም የ field name ኦች ገብተውልኛል። ነገር ግን ምንም አይነት ውበት የላቸውም። እንደምታዩት በጣም ወደ ታች የተደረደሩ ናቸው። በዛ ላይ እዚህ ላይ ተራ ቁጥር የሚለው አጭር ነው፣ የአባት ስም የሚለው ረዝም ነው፣ የትምህርት ደረጃ ረዘም ይላል። ምንም ውበት የለውም። ስለዚህ ምንድነው የማደርገው? እዚህ ላይ ውበት ለመስጠት የሚያስችለውን የራሴን creativity እጠቀማለሁ ማለት ነው። ለምሳሌ ይሄ form ሊያምር የሚችለው ምን ባደርገው ነው? ለምሳሌ እንደኔ ተራ ቁጥር፣ ስም፣ የአባት ስም ሶስቱ እንደዚህ select ማድረግ ትችላላችሁ። ከፈለጋችሁ ደግሞ control ይዛችሁ አንዷን እንደዚህ ያደርጋችሁ ስድስቱን select ማድረግ ትችላላችሁ። ቀላሉ መንገድ ግን ከወደ ላይ መታችሁ በዚህ መሰረት select ማድረግ ነው። እነዚህ ስድስቱን select ካደረጋችሁበት ቦታ ላይ ነው የምትይዙት። የመስቀለኛው ምልክት ስትመጣ ይዛችሁ ቦታ መቀየር ትችላላችሁ። ስለዚህ እዚህ ላይ ቢቀመጡ በጣም ውበት አለው። ጾታ፣ እድሜ፣ የትምህርት ደረጃና ከተማ እንደዚሁም ሰፈር። አሁን እነዚህ አንድ የሰውየው ወይም ደግሞ የተማሪው ሙሉ መረጃዎች ስለሆኑ እነዚህ ደግሞ በሌላ group እዚህ ጋር ቢሆኑ የስልጠና አይነት፣ የስልጠና ሰዓት፣ የስልጠና ጊዜ፣ የምዝገባ ቀን፣ የምዝገባ ክፍያ፣ እነዚህ ደግሞ ምዝገባውና ክፍያው ጋር የተያያዙ መረጃዎች ስለሆኑ እዚህ ጋር ባደርጋቸው በመጨረሻም ፎቶ ይቀረኛል። ፎቶውን እዚህ ጋር አደርገዋለሁ በኋላ ትንሽ ቦታ ላመቻችለትና ስለዚህ እንደምታዩት ቢያንስ አሁን የተሻለ ነው። ቅድም ካለው ትንሽ የሆነ ስርዓት ያለው ይሆናል ማለት ነው። አሁን form ላይ right click፣ form view። Okay, the table student reg is already open። Okay, student reg የሚለው ተከፍቷል። ስለዚህ form view ላይ መግባት አልችልም ነው የሚለኝ። Student reg ን close አደርግለታለሁ። አሁን form view እንደምታዩት ትንሽ የተሻለ form ሰራን ማለት ነው። ስለዚህ form ላይ right click፣ design view። አሁን ምንድነው የማደርገው? እንደምታዩት እዚህ ላይ ተራ ቁጥር ስምና የአባት ስም የሚለው ምንም አይነት ውበት የለውም። አሁን ደግሞ ይችኛዋን እናስተካክልና ወደ ሌላው እንመጣለን። ስለዚህ ምንድነው የማደርገው? ሶስቱን ይዛቸዋለሁ። በመቀጠል አንዱ ላይ select ከተደረገው ቦታ ወይም በብርቱካናማ color ካለው ቦታ ላይ መስቀለኛ ምልክት ስትመጣላችሁ right click። በጣም ብዙ ሰዎች ሲያደርጉ የማየው ስህተት select ያደርጉና እዚሁ ባዶ ቦታ ላይ right click ያደርጋሉ። ያ ማለት አጠፋችሁት ማለት ነው። ሁልጊዜም ቢሆን ብርቱካናማ color ያለው ቦታ ላይ ነው right click የሚደረገው። ስለዚህ right click ከሚመጡልን አማራጮች ውስጥ layout አቀማመጣቸው እንዴት ነው መሆን ያለበት? Tabular ነው stacked ነው? Stacked ማለት የተጠጋግተው ውበት ባለው መልኩ እንዲቀመጡ ማድረጊያ መንገድ ነው። Tabular ን ደግሞ በኋላ ስንጠቀምበት ምን ሊመስል እንደሚችል እናያለን። ስለዚህ እንደዚህ ወደ ታች የተደረደሩ field name ኦችን ውበት ባለው መልኩ ለማስቀመጥ መጀመሪያ select ታደርጋላችሁ። ከዛ right click፣ ከዛ layout የሚል ምርጫ ውስጥ stacked የሚለውን click አደርገዋለሁ። እንደምታዩት በጣም ውበት ያላቸው ሶስት field name ኦች ይሆኑልኛል ማለት ነው። ነገር ግን በመካከላቸው ያለው ክፍተት እንደምታዩት ትንሽ ሰፋ ሰፋ ያለ ነው። ይሄ ትንሽ ውበቱን አበላሽቶብኛል። ስለዚህ ምንድነው የማደርገው? Select እንደሆኑ ምንም የነካሁት ነገር የለም።
ምን አደርጋለሁ? Arrange የሚለው tab ውስጥ እሄዳለሁ። ከዛ control padding። Control padding የምንለው በመካከላቸው በእያንዳንዱ field ኦች በ ID እና በ first name፣ በ first name እና በ last name መካከል ያለውን ክፍተቱን የሚሰራልን command ነው ማለት ነው። ስለዚህ control padding እንደምታዩት medium ካላችሁት ሰፋ ይላል። Wide ከሆነ በመካከላቸው ያለው ስፋት ይጨምራል። Narrow ከሆነ ጠበብ ይላል። None ከሆነ ምንም አይነት በመካከላቸው ክፍተት አይኖርም ማለት ነው። እኔ ብዙ ጊዜ ለፕሮጀክቶች የምጠቀመው narrow የሚለውን ነው። ስለዚህ narrow እንደምታዩት በጣም አሪፍ የሆነ ውበት ነው ለ field name ኦቻችን የሰጠልን ማለት ነው። አሁን ይሄኛውን አሁን የሰራሁትን ሌሎቹም ላይ ቀጥታ ተገብራለሁ ማለት ነው። ስለዚህ አሁን ሁለተኛው ላይ ስመጣ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አሁን አምስቱ ወደ ታች ከምደረድር ምን ባደርጋቸው የተሻለ ነው? ሁለቱን ለምን እዚህ ጋር አላመጣቸውም? በዚህ በኩል ሁለቱን እንደዚህ ባደርጋቸው በጣም አሪፍ ነው። Yeah፣ በጣም አሪፍ። ስለዚህ ምን አደርጋለሁ? ሶስቱን ይዛለሁ። Right click፣ layout፣ stacked፣ ከዛ arrange ውስጥ በመሄድ control padding narrow፣ አለቀ። በቃ በጣም አሪፍ ውበት ያለው የ field አቀማመጥን የፈጠርነው። ከዛ በመቀጠል ከተማና ሰፈርን right click፣ layout፣ stacked፣ arrange tab ላይ በመምጣት control padding narrow፣ nice። ስለዚህ አሁን አሪፍ የሆነ form እየፈጠርን ነው ማለት ነው። እዚህ ላይም እንደምታዩት ትንሽ ፎቶን ጠጋ ላድርግለት። ሶስቱ የስልጠና አይነት፣ የስልጠና ሰዓት፣ የስልጠና ጊዜ፣ እነዚህ ሶስቱ የስልጠናን የሚመለከቱ ስለሆኑ right click፣ layout፣ stacked፣ arrange፣ control padding narrow፣ አሪፍ። ስለዚህ እነዚህ የምዝገባ ቀንና የምዝገባ ክፍያን ደግሞ እዚህ ጋር መጣቸውና ሁለቱም ብቻ ይዤ right click፣ layout፣ stacked፣ arrange፣ control padding narrow፣ nice። አሁን በጣም አሪፍ እየሆነልኝ ነው። አሁን እንደማደርገው ፎቶን እዚህ ጋር መጣትና ትንሽ ፎቶን ከፍ አረጋታለሁ ማለት ነው። Okay፣ እንደምታዩት በጣም አሪፍ ሆኖልኛል። አሁን ፎቶ የምትለውን የት ጋር ማስቀመጥ የፈለግኩት? እዚህኛው ከታችኛው ፎቶ ከሚለው ከስር ፎቶ የሚል ጽሁፍ ነው እንዲኖር የፈለግኩት። አሁን ይችኛዋን ይዤ ባንቀሳቀስ ተመልከቱ፣ እንደምታዩት ፎቶ አብሮ ይንቀሳቀሳል። በጣም ብዙ ሰው አሁን እዚህ ቦታ ላይ በጣም ከባድ ይሆንበታል። ይሄኛውን ፎቶ ይዛችሁ ስትሄዱ አያት ይችኛዋ ፎቶ የምትለው ጽሁፍ አብራ ነው የምትመጣው የትኛውን ቦታ ላይ ብታደርጓት ማለት ነው። አንዱን ይዛችሁ ስትሄዱ ሌላኛው ይከተላል፣ ያኛውንም ስትይዙት ይሄኛው ይከተላል። ሁለቱም በተናጠል ማንቀሳቀስ አንችልም። እሱን ለማድረግ ቀጥታ እንደምታደርጉት ፎቶ ላይ ለምሳሌ ፎቶ ነው ማንቀሳቀስ የፈለግኩት፣ click፣ ከላይ በአራት ማዕዘን gray color ያላት ተቀምጣለች። እሷን ነው የምትይዙት። ለምሳሌ ፎቶ ላይ ከሆነ እዚች ላይ ያለችውን፣ እዚህኛው ፎቶ የሚለው ስም ላይ ከሆነ ደግሞ እዚች ላይ ያለችው። ለምሳሌ እሷን ያስኩኝ፣ ይዤ ወረድኩ፣ ከስር ያውና አስቀመጥኳት። እንደምታዩት ይሄኛው ፎቶ ሳይንቀሳቀስ እሷ እዚህ ጋር መጣች ማለት ነው። በመቀጠል ትንሽ አሰፋታለሁ ቦታዋን። Nice። በኋላ center እናደርጋታለን። ስለዚህ አሁን ፎቶ በጣም በሚያምር ሁኔታ አሪፍ ቦታ ይዟል ማለት ነው። ትንሽ ጠጋ ላድርገው እዚህ ጋር፣ nice። አሁን ከፈለጋችሁ layout ላይ ገብታችሁ stacked ያላላችኋቸው field name ኦች ካሉ፣ ለምሳሌ ይሄንን እዚህ ውስጥ አምጥቼ መደረብ ብፈልግ ምንድን ነው የማደርገው? እንደምታዩት select ሳደርገው እዚች ላይ የመደመር ምልክት በአራት ማዕዘን ተከባ ትኖራለች። እሷ ማለት ምንድን ነው? እዚህ ላይ ያለው field name group ሆኗል ማለት ነው። Right click አድርጋችሁ layout አድርጋችሁ stacked ስታደርጉ group አድርጋችኋቸው ማለት ከዚህ በኋላ እንደዚህ መታችሁ select አይጠብቅባችሁ። ምንድን የምታደርጉት? አንድ ቦታ ላይ click፣ እዚች ላይ ያለችው የመደመር ምልክት እንድትመጣ ነው። አንዱ ላይ ቢያንስ click መደረግ አለበት። ስለዚህ click፣ እሷን ይዛታለሁ። እንደምታዩት በቃ ሁሉንም select ያደርግልኛል ማለት ነው። ያ ማለት group ሆነዋል ማለት ነው። እዚህኛውም ላይ ብትመጡ አንዱ ቦታ ላይ click፣ ከዛ እሷን ይዛለሁ፣ ይዤው እመጣለሁ። በምታዩት መሰረት group ሆኗል። በዛ ላይ ደግሞ እንደፈለግን በአንድ click ማንቀሳቀስ፣ ሁሉንም select ማድረግ እንችላለን ማለት ነው። ሌላኛው ብዙዎች የሚጠይቁት ለምሳሌ እዚህ ላይ ያሉት ሶስቱ group ሆነዋል። አንዱን ማንቀሳቀስ ብፈልግ፣ ለምሳሌ ፕሮግራም የሚለውን ማንቀሳቀስ ብፈልግ ይዤው ብሄድ ምንም ይኸው ሊንቀሳቀስልኝ አይችልም። እንደምታዩት ሁለቱን እንኳ ባደርግ እንደምታዩት ምንም ሊንቀሳቀስ አይችልም። ስለዚህ እንደዚህ ሲሆንባችሁ ምንድን ነው ማድረግ ያለብኝ? ለምሳሌ የስልጠና ጊዜ የሚለውን ከነዚህ group ኦች ውስጥ ነጥዬ ማውጣት እፈልጋለሁ። እሱን ከፈለጋችሁ ምንድን ነው የምታደርጉት? የስልጠና ጊዜ የሚለውን ለብቻው click ታደርጉታላችሁ፣ ለብቻው ማለት ነው። በመቀጠል right click፣ ከዛ ቅድም stacked ያደረግንበት ቦታ ላይ ነው ማለት ነው የምንገባው፣ ሌላ የትም አንሄድም። Right click፣ layout፣ ከዛ stacked ላይ ትሄዳላችሁ። ነገር ግን stacked ን አይደለም የምትነኩት፣ ሪሙቭ ሌአውት የምትለዋን click አድርገዋለሁ። ስለዚህ ከ layout አባረው ማለት ነው። በቃ ከመጀመሪያ ተሰርቶ ከነበረው ከ stacked group አስወጣው ነው። አሁን ይዤ ባንቀሳቅሰው እንደምታዩት ሁለቱ ወይም ደግሞ select ያደረኳቸው ወጥተዋል ማለት ነው። እነዚህኛዎቹ ግን እንዳለ group እንደሆኑ ናቸው። ከዛ ይሄንን right click፣ right click፣ layout፣ stacked ማድረግ ይችላል። በዚህ ጊዜ ደግሞ ይሄኛው እንደ group ያስባል ብቻውን ማለት ነው። ወይም ደግሞ ሁለቱን click ካደረጋችሁ በኋላ ወይም ደግሞ group ካደረጋችሁ በኋላ stacked አድርጋችሁ ይሄኛውን ደግሞ ለብቻው stacked አድርጋችሁት፣ ነገር ግን መሆን የነበረበት ሶስቱ አንድ ላይ ነበር stacked መሆን የነበረባቸው። ስለዚህ ቀላል ነው። ይሄን ትይዙታላችሁ፣ move ማለት ነው። እንደምታዩት እንደዚህ የሚያስቸግረኝ ለምንድን ነው? ይንቀሳቀሳል፣ ነገር ግን ሲሄድ አይታየኝም። እንደምታዩት ያስኩት ላይ ነው ያለው፣ ግን እኔ አሁን እታች ወስጄዋለሁ። አሁን ብለቀው ይኸው ታች ደርሷል። ይሄ የሚፈጠረው ለምንድን ነው? አንዱን ብቻ click ስለምታደርጉት ነው። ለምሳሌ የስልጠና ጊዜ ወይም ፕሮግራም የሚለው ብቻ click ካደረጋችሁት እንዳሁኑ አይነት ችግር ይፈጠራል። እንደምናደርገው ሁለቱም click መሆን አለባቸው። በመቀጠል ይዤው ሲሄድ እንደምታዩት ይታየኛል ማለት ነው። የምወስድበት ቦታ እንዳለ ተከትሎኝ ይሄዳል ማለት ነው። Okay፣ ስለዚህ ምንድን የማደርገው አሁን ሀሳቤ ይሄኛውን field እነዚህ ከሁለቱ ጋር መጨመር ነው። ስለዚህ እንደዚህ select click stacked ምናምን አልልም። ቀላሉ መንገድ select አደርጋቸዋለሁ፣ ይዣቸው ጠጋ ነው የምለው። ጠጋ ስል የሚታያችሁ ከሆነ ከስር በኩል orange color አለ አይደል? Orange color ኡ አሁን መጀመሪያ ተፈጥረው ከነበሩ group ኦች ከስር ጨምር ማለት ነው። እዚህ ጋር ከፍ ባደረገው ደግሞ መሀል ላይ ጨምር፣ ምክንያቱም መሀል ላይ ነው የ orange color ኡ ያለው። እኔ የምፈልገው መጨረሻ ላይ ነው። ስለዚህ መጨረሻ ላይ orange ሲመጣልኝ እለቀዋለሁ ማለት ነው። መስቀለኛ ምልክቱን ብነካው group ሆኗል ማለት ነው። መጠንቀቅ ያለባችሁ ሌላው ነገር ለምሳሌ ፕሮግራም የሚለውን ከያዛችሁ በእነዚህ ትክክል ነው መቀመጥ ያለበት። የስልጠና ጊዜ ከሆነ ደግሞ በርዕሶቹ ትክክል ነው መቀመጥ ያለበት። ለምሳሌ የስልጠና ጊዜን ይዛችሁ በዚህኛው ወይም ደግሞ text box በሚባለው ትክክል ካስቀመጣችሁት እንደምታዩት shift ያደርግባችኋል ማለት። ስለዚህ እርግጠኛ መሆን ያለባችሁ ይሄን ከያዛችሁ መቀመጥ ያለበት በዚህ ትክክል ነው። ስለዚህ አሁን በቀጣይ ምንድን ነው ማድረግ ያለብኝ? እንደምታዩት form ኡ ላይ right click form view ባደርገው ትንሽ ውበት አለው፣ ግን የዛን ያህል ያሰብኩትን ያህል ምንም ውበት የለው። ምክንያቱም ተራ ቁጥር የሚለው መጀመሪያ የነበረበት አሁን በዚህ ትክክል ቢሆኑ ሁሉም ሲጀምሩ እኩል ሳይሆን ሲያልቁ እኩል ቢሆን በጣም የተሻለ ነው። ወይም ደግሞ Microsoft Word ላይ የምታስታውስ ከሆነ left align ላይ ብናደርገው፣ sorry right align ላይ ብናደርገው ሁሉም በዚህ በኩል ያልቃሉ ማለት ነው። እንደዛ አይነት formatting መጠቀም ይኖርብኛል ማለት ነው እዚህ text ላይ። ስለዚህ right click design view፣ በመቀጠል ምንድነው የማደርገው? ጽሁፎቹን በሙሉ ርዕሶቹን select አደርጋቸዋለሁ። እንደምታዩት በዚህ መሰረት ሁሉንም click ወይም ይሄኛው ከከበዳችሁ control ን በመያዝ click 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 እያደረጋችሁ ርዕሶቹ ነጭ ነጭ box ያላቸውን እንዳትነኩ፣ ምክንያቱም እነሱ text box ናቸው። Layout ኦቹን ብቻ ነው click የምታደርጉት። በመቀጠል እነዚያውን click ያደረኳቸውን color ኣቸውን እንደዚሁም ደግሞ format ኣቸውን መቀየር ነው ፈልገው። ስለዚህ ዲዛይን ላይ እገባለሁ። አሁን ይሄኛውን field ወደ property sheet ቀይረዋለሁ። Property sheet ከዚህ በፊት እንደነገርኳችሁ property sheet የምንለው ሞባይላችሁ ላይ setting እንደምንለው ማለት ነገር ግን ይሄ setting ይቀያየራል። ምሳሌ እዚች ላይ ፎቶ የምትለዋን ብነካ ለፎቶ ብቻ የተዘጋጀ setting ይሆናል። እዚህ ላይ gender የሚለውን ብነካ ለ gender የተዘጋጀ ይሆናል። እዚህ ላይ form የምትለዋን ብነካ ደግሞ ለ form የተዘጋጀ setting ይሆናል ማለት። ስለዚህ እንደነካችሁት ነገር ይቀያየራል። አሁን የነካሁት ለምሳሌ በጣም ብዙ ቢያንስ 10 የሚሆኑ ርዕሶችን ነው። ስለዚህ ለ10ሩ ርዕሶች የሚሆን setting ያመጣልኛል ማለት ነው። ስለዚህ ከዚህ በኋላ ምንድን ነው የማደርገው? All ላይ ትሄዳላችሁ። Property sheet ላይ እዚህ ውስጥ የሚጠቅሙን ምን አሉ? ለምሳሌ font size፣ font size የምንለው ጽሁፋችንን size ነው። ለምሳሌ 12 የተሻለ ነው። 12 nice፣ አሪፍ ሆኗል። በመቀጠል text align አቀማመጥ ነው። Text align የምንለው Microsoft Word ላይ alignment የምንለው right፣ left፣ justify እና center እንደምንለው ማለት ነው። ስለዚህ እሱ ላይ click ቀስቷን ነካለው፣ በ center አደርገዋለሁ። No፣ center ሳይሆን በቀኝ በኩል ስለሆነ እንዲሄድ የምፈልገው right አደርገዋለሁ። Nice፣ አሁን በጣም አሪፍ ሆኗል። በመቀጠል font weight፣ font weight የምንለው bold፣ semi bold፣ extra bold የሚሉ አማራጮች አሉት Microsoft Access ላይ። ከነዚህ ውስጥ ለምሳሌ bold በቂ ነው፣ bold እለዋለሁ። በመቀጠል font weight okay፣ underline መስመር ካለው underline የሚለውን ትጠቀማላችሁ። በኋላ underline እንጠቀምበታለን ርዕስ ስንጽፍ። Font italic፣ italic ይሁን አይሁን yes no ነው የምትሉት። እዚህ ላይ font color font color ነው የሚለው Microsoft Access ላይ የ font color ኦቹ ማለት ነው። ስለዚህ እሱ ላይ እገባለሁ። ቀስቷ ላይ ከነካችሁ በጽሁፍ ነው የምትመርጡት። ይሄ በጣም አስቸጋሪ ነው፣ ብዙም understand ለማድረግ ከባድ ነው። ስለዚህ የምትነኩት ሶስት ነጥቧ ላይ ነው ማለት ነው። ሶስት ነጥቧ ላይ ስትነኩ color ኦቹ በ symbol ይመጣላችኋል። ከነሱ ውስጥ ለምሳሌ pure ጥቁር ነው የምፈልገው። ስለዚህ black ወይም አውቶማቲክ የሚለው መጫን ትችላላችሁ። Click፣ እንደምታዩት በጣም የሚያምር ጥቁር እንደዚሁም alignment ኡ አሪፍ የሆነ ነው ማለት ነው። ስለዚህ ምን አደርጋለሁ? ባዶ ቦታ ላይ click። አሁን ተራ ቁጥሮቹ ላይ ሁለት ነጥብ ባደርግባቸው በጣም የተሻለ ነው። ስለዚህ ምን አደርጋለሁ? Click፣ እዚህ ላይ ሁለት ነጥብ፣ ስም caption ላይ እመጣለሁ፣ ሁለት ነጥብ። Property sheet ላይ ነው እየቀየርኩ ያለሁት። አይ እዚሁ ላይ ነው የምቀይረው የምትፈልጉ ከሆነ ደግሞ ለምሳሌ የአባት ስም double click ውስጥ ትገባላችሁ። ስም ከሚለው በኋላ ሁለት ነጥብ፣ ጾታ double click ውስጥ ላይ ታ ከሚለው በኋላ ሁለት ነጥብ፣ እድሜ ሁለት ነጥብ እያደረግን ሁሉንም ልጨርሳቸውና እመለሳለሁ። Nice፣ እንደምታዩት አሪፍ ሆኖ አልቋል። ነገር ግን አንድ የተሳሳትኩት ነገር ምንድን ነው? እዚች ላይ ፎቶ የምትለዋን ሁለት ነጥብ አያስፈልጋትም። ሲቀጥል center ላይ ነው መሆን ያለባት። ስለዚህ እሷን ብቻ ነው click የማደርገው።
እሷን ብቻ ማስተካከል ስለምፈልግ፣ ስለዚህ text align right የነበረውን center አደርጋለሁ። በጣም አሪፍ። Okay፣ አሁን form ኣችን ትንሽ እያመረ ነው። አሁን ደግሞ group ባደርጋቸው በጣም አሪፍ ይመስለኛል። ስለዚህ group ከማድረግ በፊት ግን form ኡን real form፣ በጣም የሚያምር form እናስመስለው። ስለዚህ form ላይ right click፣ form view፣ እንደምታዩት ሙሉ screen ነው። እኔ ይሄን ሁሉ ነጭ screen አልፈልገውም። የምፈልገው form ኤ design view ላይ መለስ በዚች ትክክል ነው። በቃ አሁን እዚህ ጋር የምታዩት ሰንጠረዥ ያለበት ቦታ ላይ ያለው እቺን የምታክል ትንሽዬ form ነው የምፈልገው። ስለዚህ በዚች form ትክክል እንዲከፈትልኝ ከፈለግኩ ምንድነው የማደርገው? Form ላይ click። ምክንያቱም አሁን የማስተካከለው form ነው። ከዚህ በፊት ለምሳሌ ፎቶም ቢሆን ማስተካከለው ፎቶ ላይ ነበር ምጫነው። አሁን ግን form ኡ ትንሽ እንዲሆን ወይም በዚህ ልክ እንዲሆን ስለሆነ የግድ form ላይ መጫን አለብኝ ማለት ነው። እዚህ ላይ property sheet የሚለው setting ስለ form ኡ ብቻ እንዲያስብልኝ ማለት ነው። ስለዚህ form ላይ ስጫን እንደምታዩት እዚህ ላይ form ትመጣለች። Pop up የምንለው ምንድን ነው? የሰራናት ወይም ደግሞ እዚህ ላይ ያለችው አሁን mouse ምልክት የሚሄድበት ቦታ ማለት ነው። በእሷ ትክክል form ኡ እንዲመጣልኝ ልክ ስከፍት ይችን ብቻ ሆኖ እንዲመጣልኝ ነው የምፈልገው። Full screen እንዲሆን አልፈልግም ማለት ነው። ስለዚህ pop up ን yes ብታደርጉት፣ right click yes አድርጌዋለሁ pop up ን። Form view እንደምታዩት በጣም የምታምር ትንሽዬ form ነው የሚመጣልኝ ማለት ነው። ስለዚህ ይሄን form ነው የምፈልገው። እኔ full screen እንዲሆን አልፈልግም። Form ኡ በዚህ ልክ ነው የሚሆነው። ነገር ግን እዚህ ላይ አንድ ያልተስተካከለ ነገር አለ። እሱ ምንድን ነው? እዚህ ላይ እንደምታዩት በጎን በኩል ብስበው form ኡ መልሶ ይለጠጣል ማለት ነው። በጣም ያድጋል form ኡ። አሁንም እኔ እንደዚህ አልፈልግም። የምፈልገው እዚህ ላይ መለሳለሁ፣ design view፣ በቃ ይችኛዋን form እይታ ብቻ ነው የምፈልገው። ስለዚህ ይሄን ለማስተካከል አሁንም form ላይ ትመለሳላችሁ። Form ኡን ምን ላድርገው? Okay፣ border style የሚለው ላይ እንሄዳለን። የ border የምንለው አሁን ይዘን የሳብነው ቦታ ማለት ነው። Border style ኡ sizable ከሆነ ማንኛውም ሰው መጥቶ ይስበዋል ማለት ነው። ስለዚህ እኔ የምመርጠው ማንኛውን ነው? Thin የሚለውን ነው። ስለዚህ thin ባደርገው፣ በመቀጠል form view፣ እንደምታዩት መሳቢያ ምልክቷ ራሱ አትመጣም ማለት ነው። አሁን በጣም አሪፍ ሆኖልኛል። Nice። ስለዚህ form ላይ right click፣ design view። እስካሁን የሚገርማችሁ ነገር form ኣችንን save አላደረግንም። ስለዚህ desktop ላይ ከሆነ እየሰራችሁ ያላችሁት እስካሁን የሰራችሁት መረጃ መብራት ቢጠፋ አብሮ ይጠፋል ማለት ነው። ስለዚህ በየጊዜው save ማድረግ ፕሮጀክታችሁ ላይ አስፈላጊ ነው። ስለዚህ ምንድን የማደርገው form የሚለው ላይ save ስለው እንደምታዩት እስካሁን save አልሆነም። ስለዚህ save አድርግ ነው የሚለኝ። ምን ብዬ save ላድርገው? Student registration ለማለት ነው form። Nice። ከዛ okay፣ እንደምታዩት በጎን በኩል በ form group ውስጥ ተቀምጦልኛል ማለት ነው። ከዚህ በኋላ student reg form እያልኩ ነው የማወራው። ስለዚህ form ኣችን form view ላይ ባደርገው እንደምታዩት አሪፍ ሆኖልኛል። ምንድን ነው የሚቀረኝ? ከላይ ለምን ጽሁፍ አልጨምርበትም? እዚህ ላይ የተማሪዎች የምዝገባ ቅጽ የሚል ጽሁፍ ብጨምርበት ሰዎች form ኡን ሲከፍቱ more understand ያደርጉታል። ስለዚህ right click፣ design view። አሁን እዚህ ላይ ከምጽፍ ትንሽ ዝቅ ላድርጋቸው ሁሉንም። እንደምታዩት ሁሉንም select አደረኩ፣ ወይም ደግሞ ባዶ ቦታ ላይ click አድርጋችሁ Control A ብትጫኑ ሁሉንም select ያደርግላችኋል። ትንሽ ዝቅ ላድርጋቸው ከላይ ቦታ እንዲኖረኝ። Nice, okay። ስለዚህ አሁን እዚህ ላይ ምን ማድረግ እችላለሁ? እዚህ ላይ በምሳሌ ላሳያችሁ። እዚህ ላይ አሁን የምታዩት አራት ማዕዘን ላይ በነጭ ያለው ላይ ማለት ነው ጽሁፍ መጻፍ ይችላል፣ የተማሪዎች የምዝገባ ቅጽ ብዬ። ነገር ግን ቀላሉ መንገድና Microsoft Access ላይ ትክክለኛ የሆነው አሰራር header and footer መጨመር። Microsoft Word ላይ የምታስታውሱ ከሆነ ስለ header እና footer ከስርና ከላይ መረጃዎችን የምናስቀምጥበት ነው። ስለዚህ ምን አደርጋለሁ? Right click፣ ባዶ ቦታ ላይ ነው የምታደርጉት። እዚህ ላይ ከፈለጋችሁ እዚህ፣ ከፈለጋችሁ እዚህ፣ any ባዶ ቦታ ላይ ምን የሚል አለ? Form header and footer የሚል አለ። እሱ click ሳደርገው እንደምታዩት ከላይና ከታች header and footer ይመጣልኛል። ለጊዜው footer ኡን ስለማልጠቀምበት ከስር መጣና አሳንሰዋለሁ እስከ መጨረሻው። Header ኡን ስለምጠቀምበት ደግሞ ከላይ መጣና ትንሽ ተለቅ አደርገዋለሁ። Nice። በመቀጠል እዚህ ቦታ ላይ የተማሪዎች የምዝገባ ቅጽ የሚል ጽሁፍ መጻፍ አለብኝ። Microsoft Word ላይ ቢሆን ለመጻፊያ የተሰራ ሶፍትዌር ስለሆነ any ቦታ ላይ ቁጭ በማድረግ መጻፍ type ማድረግ ብትጀምሩ ይጽፋል። Microsoft Access ላይ ግን ይሄ blank form ስለሆነ የፈለጋችሁበት ቦታ ላይ መጻፋችሁ ነው። ስለዚህ ምንድነው የምናደርገው? የመጻፊያ control ማስገባት ይኖርብናል ማለት ነው። Control የምንላቸው እዚህ ላይ ያሉት button ኦች ናቸው። ስለዚህ የመጻፊያው button label የምንለው ነው። እዚህ ላይ A በ capital ና small፣ እሱን click አደርጋለሁ። እዚህ ላይ ከጥግ ጀምሬ click በማድረግ እስከ መጨረሻው ስበዋለሁ በ header ኡ ትክክል። Nice። በመቀጠል አማርኛ ቀይራለሁ። የተማሪዎች የምዝገባ ቅጽ። Nice, okay። ስለዚህ ምንድን ማድረገው ጽሁፉን select አድርገዋለሁ። ከዚህ በፊት እንዳየነው፣ sorry፣ Microsoft Access ላይ ነው ያለነው። ስለዚህ select ማድረገው ጽሁፉን ሳይሆን label ኡን ነው። ጽሁፉ የተጻፈበትን label click አደርጋለሁ። Font size ኡን I think 36 አሪፍ ይመስለኛል። Nice, 36። Text alignment ኡን center መሀል ላይ ያስቀምጥልኝ። Bold ላድርገው እዚህ ላይ Underline ይኑረው፣ ከስር ያስምር። Okay, italic, nice፣ አሪፍ። ከዛ color ኡን ምን ብናደርገው ይሻላል? Dark red, nice። በመቀጠል ለምን የጀርባ color አናደርግለትም? ከጽሁፉ ጀርባ እዚህ ላይ የምታዩት የበራው ብርቱካናማ color ኡ color እንዲኖረው ከፈለግን back color የሚል እንፈልጋለን። ያው እና እዚህ ጋር እንዳልኳችሁ ሶስት ነጥቧን ነው የምትጫኑት፣ እሷን እጫናለሁ። ለምሳሌ ብርቱካናማ color, nice፣ በጣም ነው የሚያምረው። ትንሽ እቀንስለታለሁ ይችኛዋን ትንሽ ወደ ላይ፣ nice። Header ኡንም ወደ ላይ፣ nice። አሁን form view ባደረገው እንደምታዩት በጣም የሚያምር form ይኖረኛል ማለት ነው። የተማሪዎች የምዝገባ ቅጽ አሁን በጣም እያመረ ነው form ኣችን። ስለዚህ ምንድን ነው የማደርገው? Right click, design view መለሳለሁ ወደ ዲዛይን። አሁን ደግሞ ምን አደርጋለሁ? ከዚህ ጀምሮ እስከዚህ ያሉትን የግለሰቡ መረጃ ናቸው። የተማሪው ስም፣ የአባቱ ስም፣ ጾታው፣ እድሜው፣ እነዚህን group አደርጋቸዋለሁ ወይም በአንድ ቋት ውስጥ እንዲቀመጡ አደርጋለሁ ማለት ነው። ለእይታችን ማለት ሰው ሲያይ የግለሰቡ መረጃ ብሎ እንዲያስብ የሚያደርግ አንድ group እፈጥርላቸዋለሁ። እነሱን group ኦች እዚህ ውስጥ ካሉት control ኦች መካከል በጣም ብዙ control ኦች ናቸው ያሉት። ከነዚህ ውስጥ ነው የምጠቀመው። ስለዚህ XYZ፣ no፣ ይሄኛው አይደለም፣ ይሄኛው XYZ ነው I think, yeah, option group ይሄኛውን click እናደርጋለን። ስለዚህ በርታለች። በርታለች ማለት የሆነ ነገር እስከምታደርጉ እየጠበቃችሁ ነው ማለት ነው። ዝም ብላችሁ ስለነካችሁት ብቻ የሆነ ነገር አይጨምርም። ከነካችሁት ወይም active ከሆነ በኋላ እናንተ መንካት አለባችሁ። ስለዚህ ከዚህ ጀምሮ እስከዚህ ያሉትን በሙሉ group እንዲያደርግልኝ ነው የምፈልገው። Nice። Cancel ብዬ እወጣለሁ። እዚህ ላይ frame 62 ነው የሚለው። እኔ ይህንን በምን መቀየር እፈልጋለሁ? የተማሪው okay ሙሉ መረጃ፣ nice። ከዛ ምን አደርጋለሁ? ጽሁፉን click አደርጋታለሁ ውጭ ላይ። ከዛ 11 የነበረችውን 14። በመቀጠል text align የነበረው ጀነራል ነበር። Bold ማድረግ ትችላላችሁ። Center። እዚህ ላይ ሌላኛው መንገድ click አድርጋችሁ ቀስት ከመንካት ውጭ double click ማድረግ ትችላላችሁ። General double click፣ left double click፣ center፣ አለቀ። Font weight normal ነበር። Double click፣ medium፣ semi bold፣ bold፣ nice። Fore color ወይም የ text color ኡን red፣ good። ቦታ አንሳለች። የተማሪ ሙሉ መረጃ አትታይም። ስለዚህ ከጎን በኩል እመጣለሁ፣ ስባታለሁ ማለት ነው። አሁንም አልጨረሰችም። Okay ትንሽ፣ nice። በምታዩት መሰረት አሁን የሚያምር እየሆነ ነው። Group ጨምረንለታል። እንደምታዩት በአንድ እይታ ውስጥ ነው የሚያስቀምጥልኝ። አሁን ታችኛውንም የክፍያ ሁኔታዎቹን፣ የስልጠናው አይነት፣ የስልጠና ሰዓት፣ የስልጠና ጊዜ፣ የምዝገባ ቀን፣ የምዝገባ ክፍያ። Okay። ስለዚህ ይሄኛው ደግሞ የምዝገባ መረጃ ብንለው I think የተሻለ ይመስለኛል። ስለዚህ ሌላ ከምጽፍ ይሄን ራሱን copy paste፣ እንደምታዩት paste copy ለማድረግ control C፣ paste ለማድረግ ደግሞ control V መጠቀም ትችላላችሁ። መረጃውን click አደርጋለሁ። ከበራልኝ በኋላ control C አደርጋለሁ። ኮፒ አደረገ ማለት ነው። Control V ሳደርግ እንደምታዩት ይጨምራል ማለት ነው። Okay፣ እሱን የተጠቀምኩት። ስለዚህ ከዚህ በኩል አሳጥርለታለሁ ትንሽ። Nice። ይሄኛው የተማሪው ሙሉ መረጃ ሳይሆን የምዝገባ ሙሉ እንበለው። Okay፣ ሙሉ መረጃ፣ nice። ስለዚህ ምንድን ነው የማደርገው? እንደምታዩት እዚህ ላይ ፎቶ አለ። ትንሽ ፎቶውን ጠጋ አደርግለታለሁ እዚህ ጋር ከስር ጠጋ፣ ከጎንም ትንሽ ቦታ አለን። ኦ ከጎን በቂ ነው፣ ችግር የለውም። Okay፣ ምናልባት አላስጠጋ ካላችሁ አሁን ብዙ ሰዎች ምን ያደርጋሉ? እዚህ ጋር ትርፍ ቦታ ላይ ብለው ቢያስቡ እስከዚህ ድረስ ነው ማስጠጋት የምፈልገው ሲሉ አያስጠጋላቸውም። ለምን እንደማያስጠጋው? ከላይ ያለው እዚህ ላይ ያለው label እንደምታዩት እስከ ጥግ ተጠግቷል። ስለዚህ እሱ መጀመሪያ መቀነስ አለበት። ስለዚህ እሱ ላይ እመጣለሁ፣ ትንሽ እቀንሰዋለሁ እስከዚህ። አሁን form ኡም እስከዚህ መቀነስ ይችላል ማለት ነው እንደምታዩት። እስኪ አንድ ጊዜ form view አየዋለሁ። ምንድን ነው ያነሰው? አሪፍ። አሁን ትንሽ የተሻለ ሆኗል። በጣም አሪፍ። አሁን ለምን እነዚህ text box ወይም መረጃ የምናስገባባቸውን ቦታዎች ለምን አናስተካክላቸው? እንደምታዩት የተለያዩ መረጃ የምናስገባባቸው ቦታዎች አሉ። እነዚህ ለምን ውበት እንዲኖራቸው አናደርግም? እንደምታዩት ዝም ብለው አራት አራት ማዕዘን ናቸው። እነሱን ውበት እንዲኖራቸው ለማድረግ design view መጀመሪያ select አደርጋቸዋለሁ እነሱን። Okay፣ control ይዛችሁ መለቃቀም ትችላላችሁ። Okay, nice። ወይም ደግሞ ቀላሉ መንገድ እዚህ ጋር ማሳያችሁ ከላይ ለምሳሌ grade gender ከሆነ የሚለው ትንሽ ከፍ ከፍ ከፍ፣ nice። አሁን ወደ ታች የተዘቀዘቀች ቀስት ስትመጣላችሁ አንድ ጊዜ click፣ በቃ ሶስቱን click፣ ሶስቱን፣ ሁለቱን፣ nice፣ ሶስት ሁለት ያለውን select ማድረግ ትችላላችሁ በዚህ መንገድ ማለት ነው። ስለዚህ ምንድነው የማደርገው አሁን እነዚህን ማስተካከል ነው። ስለዚህ የመጀመሪያው ስራዬ እንደምታዩት color ኡ በጣም ነው የሚደብረው። ስለዚህ fore color ላይ እመጣለሁ፣ black ጥቁር አደርጋቸዋለሁ። በመቀጠል ምናልባት font style መቀየር ከፈለጋችሁ font name የሚል አለ። አሁን ለምሳሌ Times New Roman፣ okay፣ አማርኛ ሆኖብኛል። ስለዚህ Times New Roman፣ okay። ስለዚህ Times New Roman ሆኗል። Okay፣ ስለዚህ ምንድነው የማደርገው እዚህ ላይ effect ኦቹን ቀይራቸዋለሁ። Effect የሚባሉት የነዚህ የ text box የሚባሉት ማለት ነው። የነሱ ውበት እንዲኖረው ምን አደርጋለሁ? እዚህ ላይ እመጣለሁ። Special effect Flat ላይ ነው ያለው። እኔ sunken, okay, sunken, okay፣ ይሄኛው ይመቸኛል። ከፈለጋችሁ raised መጠቀም ትችላላችሁ። Sunken እጠቀማለሁ እኔ። Right click, form view። Okay፣ እንደምታዩት shadow ከላይ ነው ያለው፣ ወደ ታች ያለውን እያጠፋብን ነው። አሁን እዚህ ጋር ያለው ብዙም አይታይም። Okay፣ ስለዚህ ልቀይርለት። Okay፣ ስለዚህ ቀላሉ መንገድ ምንድን ነው? እዚህ ላይ እመጣለሁ። Where is effect? Sunken። ለምን raised አላደርገው? Okay, raised ቢሆን የሚያምር ይመስለኛል። እስኪ nice። Raised ሲሆን ደግሞ ወደ ውጭ ወጣ ይመስላል ማለት ነው box ኡ። በጣም አሪፍ። ስለዚህ ትንሽ background ኡን ነጣ ስላለ ትንሽ gray ላድርግለት። Background ኡን gray ለማድረግ እዚሁ ዝም ብላችሁ click ማድረግ ነው። እንደምታዩት detail ይላል። Detail ማለት ጽሁፎቹ ያሉበት background ማለት ነው። እሱ ላይ back color setting ኡን አስተካክልለታለሁ። ምን ላድርገው? ትንሽ gray ነገር ላድርገው። በጣም አሪፍ። Form view። Wow፣ በጣም የሚያምር form እየሆነ ነው አሁን እንደምታዩት። እዚህ ላይ ያለው ግን የተማሪው ሙሉ መረጃ፣ የተማሪው ሙሉ ስም የሚለው ነጩ አይታይም አይደል? ለዛ እንደሚታያችሁ ለእናንተም ተስፋ አደርጋለሁ። ብዙም ውበት የለውም። አሁን እዚህ ጋር ተቀላቀለብን። ስለዚህ ምን ማድረግ አለብን? Border ብናደርግለት፣ ምን አይነት border? ለምሳሌ የሆነ green የሆነ border ብናደርግለት። Okay፣ ስለዚህ design view click አደርጋለሁ። መቀየር የምፈልገው መጀመሪያ መነካት አለበት። ሁለቱን ስለሆነ control ይዤ ሁለቱን እጫናለሁ። ከዛ border እፈልጋለሁ። Border style ኡ እንደምታዩት transparent ነው። Transparent ማለት ምንም border የለውም ማለት ነው። ስለዚህ እዚህ ጋር ከፈለጋችሁ መታችሁ solid ማድረግ ትችላላችሁ፣ ግን ምንም መንካት አያስፈልገውም። Border color ኡን ስቀይሩት automatically ይቀየራል። ስለዚህ border color ኡን እዚህ ጋር እመጣለሁ፣ green። እንደምታዩት solid ሆነ automatically። Okay፣ ስለዚህ right click, form view። Nice። እንደምታዩት በጣም አሪፍ ሆኗል። አሪፍ ግን ምናልባት አይታይም ብዙም፣ በጣም ደቃቅ ሆነች border ሯ ካላችሁ አሁንም click, click። Okay፣ እዚህ ጋር border color፣ border width የሚል የለም። Nice። ይኸው እዚህ ጋር border width 2 ላድርገው እስኪ፣ 2 ትንሽ ወፈር ይላል። Form view። Nice። በጣም አሪፍ። የተማሪ ሙሉ መረጃ የምትለው ትንሽ ጽሁፏን ደብቆብኛል። ስለዚህ ምን አደርጋለሁ? እሷን click፣ ትንሽ ስፋት አለው ማለት ነው። Okay፣ እዚህ ጋር ያለውን ትንሽ ጋርዶብኛል። እሱንም እንደዚሁ ወደታች ትንሽ እስበዋለሁ ሁሉንም። በጣም አሪፍ። Okay፣ ይሄኛው እስከ ጥግ መጥቷል። እሷን ትንሽ እስከዚህ እስከ ፎቶ ድረስ አስጠጋታለሁ። በጣም ጥሩ። Wow፣ በጣም የሚያምር form ነው እየሰራን ያለነው በዚች አጭር ጊዜ ውስጥ። አሁን የሚቀሩን ደግሞ በጣም ወሳኝ የሆኑ button ኦችን ነው የምንሰራው። ለምሳሌ እዚህ ላይ 10 ተማሪዎች ቢኖሩን ቀጣዩን record ለማየት ቀጣዩን ቀጣዩ next, next, next እያልን ወይም ደግሞ ወደኋላ የተመዘገቡ ተማሪዎችን መረጃ ወደኋላ ማየት እንችላለን። እንደዚሁም ፎቶዎችን አስገብተን እንዴት ነው እሱ መቀየር የምንችለው፣ እዚሁ ላይ ያለ ፎቶዎች ማስገባት የምንችለው። በተጨማሪም ደግሞ አዲስ መረጃ ማስገባት እንፈልግ፣ ለምሳሌ እዚህ ላይ ያለን አዲስ ምዝገባ ብለን click ብናደርገው ሁሉንም ነገር ለአዲስ ምዝገባ ዝግጁ እንዲያደርግልን፣ ወይም አንድ የተመዘገበ ተማሪ መረጃው እንዲጠፋ ከፈለግን delete button ኦችን እዚህ ውስጥ ማስገባት የምንችለው እንዴት ነው የሚለውን አሳያችኋለሁ። እዚህ ላይ ያሉት record፣ search፣ one of one ምናምን ምንም አያስፈልጉንም፣ እነሱን እናጠፋለን። በጎን በኩል ያሉት እዚህ ላይ ያሉ መስመሮች ይጠፋሉ። Student reg form የሚለው እዚህ ጋር ጽሁፉ ምን መሆን አለበት? አማርኛ መሆን አለበት። የተማሪዎች የምዝገባ ቅጽ የሚል ጽሁፍ እዚህ ጋር መምጣት አለበት። እዚህ ላይ ደግሞ የ minimize፣ maximize እና close button ኑ መጥፋት አለባቸው። ራሳችን እናስገባለን። የሚገራርሙ button ኦች አሉ። ቆንጆ button እናስገባለን። አንድ ምሳሌ ደግሞ እንዴት ነው icon የምናስገባው የሚለውን በ icon አሳያችኋለሁ። መጨረሻ ላይ ደግሞ ስለ Visual Basic እንዴት ነው አንድ ኮድ የምናስገባው የሚለውን advanced መማር ለምትፈልጉ ሰዎች ማለት ነው hint ሰጣችኋለሁ። እሱን ደግሞ የምናየው በቀጣዩ በክፍል 2 tutorial ኣችን ይሆናል። ይህ ቪዲዮ ግን ይህን ይመስል ነበር። ዚዙ ድሜክስ ነበርኩኝ። የቀጣዩን ቪዲዮ እንዳያመልጣችሁ ፈልጋችሁ ይዩት። Bye bye።